TPLF እኮ ያቋቋመው የዲጂታል ወያኔ የሚባለው group አሸንፎታል እኮ በሚዲያ መንግስት።
ለምንድን ነው አማራ ልዩ ኃይልና ኦሮሚያ ልዩ ኃይል፣ አፋር ልዩ ኃይል እስካሁን ቁጭ ያሉት? እኔ ሊገባኝ።
ጠቅላይ ሚኒስትሩ ሰሞኑ ሲያነጋግር የነበረ ጠላቱ እንደዚህ ከውጭም የሚመጡ አሉ፣ ከውስጥ ደግሞ አብሯቸው የሚሰሩ አሉ ለማለት እኛ ኢትዮጵያን ብልጽግና ያስቸገረው ባንዳና ባዳ ነው የሚል እንትን አድርገዋል። ባንዳ የሚሉት የ TPLF ኦችን ይመስለኛል። TPLF እና already terrorist ተብሏል። I don't know ለምን ባንዳም እንደሚሉት አላውቅም።
ጠቅላይ ሚኒስትር አብይ የሽግግር መንግስቱ ሱዳን ላይ በተቋቋመ ጊዜ እንዴት የአክቲቪስቶቹ ምናምን ከእሳቸው ጋር ፍቅር ወድቀው እንደነበር ማስታወስ ይችላል። እንዴት ሰነበትክ አማረ?
ደህና ነኝ ሳሜ፣ ሰላም ነው አለን።
ደህና ነህ? ባለፈው ሳምንት ስንጨዋወት የአሜሪካ በኢትዮጵያ ውስጥ ያላት እያሳደረች ያለችው ዲፕሎማሲያዊ ጫና ወደ ወታደራዊ ጫና አድጎ ወደ ወታደራዊ ጣልቃ ገብነት ሊገቡ የሚችሉበትን scenario ዎች እያየን ነበር። ምናልባትም አሜሪካ ሰራዊት ራሱ በቀጥታ ባይመጣ ወይም ቀጥታ ድብደባ ባያካሂድ በኔቶም በኩል ሊመጣ እንደሚችል እየተወያየን ነበረ። ለዚህ ደግሞ ማሳያ ያልናቸውን ነገሮች ደርድረን ነበረ። ምክንያቱም በሌሎች ሀገሮች ላይ ጣልቃ በገቡባቸው ሀገሮች ላይ የወሰዷቸውን ቅድመ እርምጃዎች ነው በኢትዮጵያ ላይ እያየን ያለ ነው። ወደ ዛሬው ጉዳያችን በተለይ ኬንያና ሱዳን፣ በተለይም ሱዳን ላይ ነው የምናተኩረው። ግን ከዛ በፊት ለተመልካቾቻችንም በዚሁ በኔቶና በአሜሪካ በኢትዮጵያ ውስጥ ወታደራዊ ጣልቃ ገብነት የማቀድ ዙሪያ አዳዲስ development ኦች ካሉ እናንሳቸውና የሚያጠናክሩም ሆነ የሚያዳክሙ ነገሮች ካሉ እስቲ።
እናንሳቸው ነው። እሺ እንግዲህ ባለፈው አሜሪካ ጫናዋ እየጨመረ በየጊዜው የሚወስዱት እርምጃ የሚወስዱት እያደረጉ ያሉ ነገር ከእንትን አንስቶ ከማውገዝ ከምናምን አንስቶ በኋላ ደግሞ ወደ sanction ማዕቀብ ወደ መጣል ሄዶ በኋላ ደግሞ ልክ ወታደራዊ ጣልቃ ገብነት በሌሎች ሀገሮች ላይ እንዳደረጉት አይነት ጫፍ ላይ የደረሱ ይመስላል ብለን አቅርበን ነበረ። ከዛ በኋላ ያሉት development ኦችም የምናያቸው ምንድን ነው፣ እየጨመሩ እየጠነከሩ እንጂ እየቀነሱ የመጡ አይደሉም። የማስተባበሩም እንደቀጠለ ነው። የፌልትማን ጉብኝት ባለፈው አንስተናል። ዙሪያውን ጎብኝቶ ሄዷል። የ Middle East ኦችንና እዚህ ኬንያን። የአሜሪካም እንዲሁ እየጨመረ ሄዷል። እናያቸዋለን በዝርዝር። በአውሮፓም በኩል ያለው የ EU የኔቶም እንዲሁ እየተጠናከረ ነው የሚሄደው እንጂ እኛ ባለፈው ካስቀመጥነው በተቃራኒ የሄደ ነገር አላየንም። እንግዲህ ባለፈው ስንል ምንድን ነው ይሄ የማስተባበሩ አንድ ላይ የመስራቱ ጉዳይ ብዙዎችን ነው የሚያካትተው። Government ኦችን፣ እያንዳንዱን መንግስት አካላትን፣ በምዕራባውያኑን በአጠቃላይ ማለት ይቻላል አንድ ላይ ድምፅ የመጡበት ባለፈው እንዳነሳነው ፈንገጥ ድሮ የሚያፈነግጡ የነበሩ እንደ ፈረንሳይ ምናምን ያሉ አገሮች ራሱ አንድ አይነት ድምፅ ያሰሙበት ነው።
መንግስት አካላት፣
ወረድ ስትል ደግሞ የ international organization የዓለም አቀፍ የሰብአዊ መብት ድርጅቶች እነ Human Rights Watch፣ እነ አምነስቲ ኢንተርናሽናል የእነዚህም ትብብር አንድ ላይ ነው የሚሄደው።
አምነስቲ ኢንተርናሽናል
ከዛ ሚዲያው አለ። ሚዲያውም አንድ አይነት ትርክት ነው የሚያመጣው። Alternative የሚባሉ ሀሳቦችን አያነሳም። በቅርብ ጊዜ እንኳን አሁን ለምሳሌ በቅርብ የማይካድራ እንትን ላይ ሬውተርስ ያወጣው ዜና አለ፣ ዘገባ አለ።
ዘግቦን ልክ ነው።
በጣም detail የሆነ ዘገባ ነው። የራሱ እንትኖች ሊኖሩ ይችላሉ። ግን ያስደነቀኝ ነገር ምንድን ነው? ከዚህ በፊት ትግራይ ላይ ተፈጸመ ተፈጸመ 10 ጊዜ violence የ genocide ምናምን ሲባል የነበረውን ከሬውተር ውጪ ሌላ alternative ይዞ የመጣ የለም። መስማማታቸውን የሚያሳይ ያ ነው። አንድ አይነት ነው።
በመስማማት ነው የሚደብቁ
ሲደብቁም እንደዛው ነው ማለት ነው። እና ባለፈው ጆሮ ዳባ ልበስ ይላሉ ያልነው ነገር እየተጠናከረ መምጣቱን ነው የሚያሳየው። ምን ምን አዳዲስ ነገሮች መጥተዋል ከተባለ
እንትኖች ድርጅቶችም
የድርጅቶች WFP
አይ የእርዳታ ድርጅቶችም ማለት የመንግስት ያልሆኑ ድርጅቶችም ራሳቸው ኢትዮጵያ ላይ ጫና እንዲደረግ access ቢሰጣቸውም መንግስት እያቀረብኩ ነው ቢልም ምንም የሚሰማ ነገር የለም።
ምንም የሚሰማ ነገር የለም። እና ከእሱ ጋር ተያይዞ ያው UN ባለፈው ጊዜ የ famine እንትን አንስቶ ነበረ፣ ወደ ረሃብ verge ላይ ነው ብሎ ነበረ። ያንን ባጠናከረ ሁኔታ ጉቴሬዝም የ UN ኃላፊውም ያንን ያጠናከረ መግለጫ ሰጥተዋል።
ሰብሳቢ
WFP አሁንም አጠናክሮ ቀጥሏል።
ቶሎ ካልደረስን፣ ልክ ጉቴሬዝ እንዳሉት ቶሎ ካልደረስን የሞትና የህይወት ጉዳይ ነው አሁን intervene ካላደረግን። ስለዚህ እርዳታ መጨመር አለበት አሉ ጉቴሬዝ። ክፍት መሆን አለባቸው፣ ያልተገደበ እርዳታ መሰጠት አለበት። በተደጋጋሚ እየተነሳ ስለሆነ እንዳናሰለች እንትኖችን አሁንም የሚነሱት ነገሮች ተጠናክረው እነሱ ናቸው ማለት ነው። የ WFP ውም እንደዚህ ኃላፊ እንደዚሁ አውጥተዋል። ኔቶ ባለፈው እንዳልነው ሊተባበር ይችላል በወታደራዊ ጣልቃ ገብነት ስንል ልክ ትግራይ ላይ ተፈጸመ የሚባለውን አሁን ሚዲያዎቹ human right organizations ምናምን ሲያወጡ የነበሩትን አይነት ምንድን ነው የሚለው፣ በ conflict based sexual violence የሚፈጸሙ እንትኖች ላይ ፖሊሲ አውጥቷል።
በግጭት ውስጥ የሚፈጸሙ
ቀጥታ ፖሊሲ ማለት ነው። እዛ ላይ ጣልቃ እንገባለን፣ prevent ለማድረግ፣ ለመከላከል፣ ለማስቆም ጣልቃ እንገባለን የሚል ፖሊሲ አውጥቷል። ማሪያ አሬና የሚባሉት የአውሮፓ ህብረት ምክር ቤት ንዑስ ምክር ቤት አለው፣ right የሚያይ ማለት ነው፣ human rights የሚያይ ሰብሳቢም እንደዚሁ peace and እንትን ያስፈልጋል፣ የሰላምና ውይይት dialogue ነገር ያስፈልጋል፣ ምርጫውን ለዛ ተጠቀሙበት አይነት እንትን ብለዋል። ግን መልሰው እንደዚህ sexual based violence ምናምን ይቁም ነው ያሉት። ስለዚህ አውሮፓ፣ አሜሪካ፣ የ UN ትብብር እንታያለን። እንደዚህ አራት ሴናተሮች ድጋሚ ደግሞ introduce አድርገዋል። Strongly በጠንከር ባለ መልኩ እናወግዛለን ትግራይ ላይ እንትን የሚለውን ማለት ነው። ቃላትን ማጠናከር ነው የተያዘው። በመጨረሻ ላይ ደግሞ የባይደን ያሰበው ጉዞ አለ። Secretary ብሊንከንም ባይደንን ጉዞው ላይ አብሬ እሳተፋለሁ ብለዋል። 8 ቀን አካባቢ ነው የታሰበው።
ወደ G7
አዎ፣ ከአውሮፓ ከእንግሊዝ ነው ሊጀምሩ የታሰበው። ማስተባበር ነው። አሁን ሁሉም ነገር ይመለከታል ማለት አይደለም። የትግራይን የአየር ንብረት ሁኔታ አለ፣ የንግድ ሁኔታ አለ፣ የክትባት ዲፕሎማሲ የሚባል መጥቷል። ከ G7 ጋር እዛ ላይ ያተኩራሉ ይባላል። ግን ከሩሲያ ጋር ይነጋገራሉ ተብሏል። ትራምፕ ያበላሻቸውን ነገሮች እያስተካከልኩ እመጣለሁ ብሏል። ትራምፕ ያበላሻቸው ነገሮች እኛን የሚመለከቱ አሉ። Especially መካከለኛው ምስራቅ ሀገራት አፍሪካ ቀንድ ላይ ያደርጉት የነበረው እንትን freely ለቋቸው ነበር፣ ተፎካከሩ አይነት ነገር። አሁን ኔቶና US የያዙት ነገር ያንን መልሶ ወደ እነሱ ማዕቀፍ ውስጥ ማስገባት ነው። ስለዚህ እሱም ላይ ያነሳሉ ተብሎ ይጠበቃል። ከዚህ ከቀጠና ውጪ ስናይ እነዚህ ናቸው እድገቶች። ከዚህ አካባቢያችንን ስናይ ደግሞ የኡሁሩ ጉብኝት ቅድም ያልከው የኬንያው በአብዛኛው ፊት ለፊት የታየው ነገር የኢኮኖሚ ነው የሚመስለው ጉብኝቱ። ምክንያቱም ሳፋሪኮም ከአምስቱ Global Partners Alliance for Ethiopia የሚባለው ከዛ ውስጥ አንደኛው ሳፋሪኮም ነው። ተፈራርመዋል። 850 ሚሊዮን ዶላር ከፍለዋል። የቴሌኮሙን እንትን ለማለት invest ለማድረግ ለመጀመሪያ ጊዜ ነው ኢትዮጵያ ክፍት ስታደርግ እንደዚህ። የፊርማ ስነ ስርዓት ላይ ተሳትፈዋል። ሌላ የድንበር የ common ድንበር የሚባል እዚህ የግብይት እንትን እንዲቀላጠፍ የተከፈተ እንትን ነበር። እሱም ተመርቋል። ለኢትዮጵያና ለኬንያ የግብይት እንትን ያፋጥነዋል የተባለ ማለት ነው። እንዲሁ ከኢኮኖሚ ሳንወጣ የቦይንግ እንትኖች ኢንቨስተሮች እዚህ መጥተዋል። Penetrate ለመግባት የእንትን ውስጥ እያሉ ነው። እነዚህ የኢኮኖሚውን የሚያሳዩ ናቸው። ግን ከኡሁሩ ጉብኝት አንዳንዶቹ ምን እያሉ ነው? የኡሁሩ ጉብኝት በፊት ኬንያ ላይ አሜሪካ ከኬንያ ጋር ሆና የጦር ልምምድ ስታደርግ ነበር። ግብፅ ጅቡቲ ላይ መታ፣ ሱዳን ከሱዳን ጋር መታ፣ ግብፅ እንዲሁ የጦር ልምምድ ስታደርግ ነበርና ኢትዮጵያ ባለፈው ስናነሳ የመከበብ ስሜት እየተሰማት ስለሆነ authoritarian እያጠናከረው ይሄዳል፣ unity ውን እያጠናከረው አብይ መንግስት ወደ አምባገነንነት ይሄዳል የሚባለውን እንትን ለማቅለል ነው። አሁን ኬንያ friendly ነች ለማለት፣ ከዚህ በፊት የነበረን የወንድማማችነት ግንኙነት አለን ለማለት ነው የሚሉ አሉ። በሌላ መልኩ ፌልትማን ጎብኝቶ ስለሄደ ኬንያን የፌልትማንን ወይም የ Western ኦቹን ሀሳብ እንደገና በጎረቤት ሀገር ለማስረጽ ነው። እንደዚህ እንደዚህ የማታደርጉ ከሆነ እንደዚህ አይነት እርምጃ ሊከተል ይችላል የሚለውን መልእክት ለማስተላለፍ ነው ይባላል።
ይችላል።
አስደናቂው ነገር ደግሞ ልክ ባለፈው ጊዜ ሀምዶክ አብይን ለማናገር መጥተው እዚህ 2 ሰዓት አካባቢ ቆይተው ተመልሰው ሄደዋል። ጠቅላይ ሚኒስትሩ እንደዚህ አይነት እንትን አለባቸው፣ ያኮርፉ ይሆን አላቅም። አንዳንዶቹ እንትኖች ያስታውቃሉ። ሲመጡ ለመነጋገር ይመጡና ወይ ይዘጓቸዋል መሰለኝ ምን ቶሎ ተመልሰው ይመጣሉ። የኡሁሩም ኬንያታ ለመፈራረም ነው የመጡት የሚባለውን በሚያስረግጥ ሁኔታ ትንሽ ቆይተው መነጋገር የሚገባቸው፣ ምክንያቱም ኬንያና እንትና ተበላሽቶ ያለ ግንኙነታቸው አሁን ኢትዮጵያና ብዙ ነገር መስመር ያስይዛል ብለን እንትን ስትል አዳር እንኳ ሳያደርጉ በዛውኑ ቀን ተመልሰው መጥተዋል። ስለዚህ diplomatic row ይሄ ቅሬታ ነገር እንዳለ የሚያሳይ ነው በዛ ማለት ነው። እነዚህ እንትኖች ናቸው። የሱዳንን ራሷ ስንመጣ ብናያት ይሻላል።
እዚህ ላይ አንደኛ ቆይ የኡሁሩ ኬንያታ ምላሽ ጋር I mean አመጣጥ ጋር ብዙ ዝርዝር ከመሄዳችን በፊት ለምሳሌ የኬንያ የውጭ ጉዳይ ሚኒስትር መጥተው ነበረ።
አንተስ ምን ታዘብክ? አብረው መጥተው ነው።
ቀደመው መጥተው ትንሽ ቆይተው ከአምባሳደር ሬድዋን ጋር ራሱ ጊዜ አጥፍተዋል። እና የሚመስለኝ የውጭ ጉዳዩን ዲፕሎማሲ ከኬንያ ጋር ያለውን ነገር በዛኛው በኩል ለመጨረስ ወይንም ለማሻሻል የተሞከረ ይመስላል። ግን ምንም አይነት ስኬት የታየ አይመስለኝም። ምክንያቱም እንዳልከው ኡሁሩ አንድ ቀን እንኳን ለማደር ምንም ፈቃደኝነት ወይንም ያን ያህል የሚይዝ አጀንዳ እንዳለው ሀገር እንዳለው ሂደት ተጨማሪ ጉብኝቶች ማካሄድ ይቻል ነበር። ተጨማሪ ስብሰባዎች ማካሄድ ይቻል ነበር። የሚኒስትሮች ስብሰባ ማካሄድ ይቻል ነበር። ምንም እንደዛ አላደረጉም። ስምምነቱ ላይ ተገኙ፣ ሄዱ፣ ዛፍ ተክለዋል። እሱ እንዳለ ሆኖ ስለዚህ እሱን እናጽናና። ሌላው እኔ የታየኝ ነገር የኔቶ ስምምነት፣ የአውሮፓ ህብረት ስምምነት ከአሜሪካ ጋር፣ የአሜሪካ ተከታታይ መግለጫዎች፣ የሚዲያ ዘገባዎች፣
Humanitarian
humanitarian እንትኖች የእኛ መንግስት ምን ምላሽ ሰጠ በዚህ ወቅት የሚለውን ወይንም ደግሞ ለመስጠት ሞከረ የሚባለውን ስታይ አንድ እንደ ጭምጭምታ እየተሰማ ያለው ነገር በዶክተር ተቀዳ አለሙ የሚመራ ልዩ ቡድን ወደ አሜሪካ ለመላክ ዝግጅት እንዳለ አንዳንድ ሚዲያዎች እያወሩ ነው። በጭምጭምታ ነው። እሱም የተረጋገጠ የውጭ ጉዳይ ሚኒስትር ወይንም ደግሞ የጠቅላይ ሚኒስትር ቢሮ ያወጣው ይፋዊ መግለጫ ቡድን ውስጥ ማን እንደተካተተ፣ እዛ ቡድን ውስጥ ደግሞ የሚኖረው መልእክት ምንድን ነው የሚል ምንም አይነት እንትን የለም። እስከነጭራሹ የማየው ነገር ምንድን ነው? እንደው በጥቅሉ ዝርዝሩ ውስጥ ሳንገባ መንግስታችን አሁንም ምንም ነገር እንዳልተፈጠረ ሆይ ሆይታ፣ እንትን ድግስ፣ documentary፣ የመጽሐፍ ምረቃ የመሳሰሉ ነገሮች ነው የምናየው። እና የመንግስት ምላሽ ምን እየመጣ እንደሆነ አለማወቅ ይሁን አይ እየመጣ ያለው ነገር ምንም ቢሆን እኛ ምላሽ የምንሰጠው ነገር ሁሉ ሰላም እንደሆነ ያም አይነት ስትራቴጂ ነው። ባለፈው ሳምንት እንዳነሳነው የሆነ ሰልፍ የቻይናውን የቱርኩና የራሽያውን መሪ ፎቶ ይዘው ሰልፍ ተወጥቷል። ከዚ የአሜሪካንንም ባንዲራ መሬት ላይ የጎተቱ አንዳንድ ቦታዎች ሰልፍ ተወጥቷል። ብቻ ይሄ ነው የምንለው የመንግስት የተቀናጀ ምላሽ፣ በተለይም ወቅቱ የሚጠይቀው ምላሽ ማለት ነው። የግዴታ ከጫናው ጋር የሚሄድ የዲፕሎማሲው ባለፈው ውጭ ጉዳይ ሚኒስትር ስብሰባ ጠርቷቸው አምባሳደሮቹ ምናምን ተባብለናል፣ ምንም እንዳልተፈጠረ ምንም ጆሮ ዳባ ልበስ ብለዋል ምዕራባውያኑ።
ከጫናው ጋር እንትን የሚሄድ
ያም ቢሆን ግን ተመጣጣኝ የሆነ የዲፕሎማሲም የህብረተሰብ ቅስቀሳም አሁንም የሚካሄዱት ቅስቀሳዎችና ግርግሮች ከምርጫ ጋር የተያያዙ ወይም ከ normal ድግሶች ጋር የተያያዙ እንጂ ወቅቱን የሚጠይቁ ሊመጣ ያለው ነገር ለምሳሌ የአፍሪካ ህብረት ልዩ ስብሰባ መጥራት፣ የአፍሪካ አምባሳደሮችን ልዩ ልኡካን በመላክ የአፍሪካ ሀገሮች ጋር ያው እንዳልነው ጠቅላይ ሚኒስትር አብይ በግላቸው የአፍሪካን ህብረት ጉዳይ የባሰ ያበላሻሹ ቢሆንም እሱን እንኳን ለማስተካከል ብቻ ምንም አይነት እንቅስቃሴ አናይም። ለምሳሌ የኢትዮጵያ የረጅም ጊዜ የታሪክም የባህልም የመንፈስም ወዳጅ የሆኑ ጥቁር አሜሪካውያን አሉ። አሁንም ትላንት እንዳየኸው Black News የሚባል ሚዲያ ነው፣ website ሳን ፍራንሲስኮ አካባቢ ያለ website ነው። ትንሽ ለኢትዮጵያ favoritism ያለው ወይም የኢትዮጵያን ትርክት የያዘ ትርክት ያወጣውና እንዴት ነው የኮንግረስ ውስጥ Black Caucus የሚባል የጥቁር ዴሞክራቶች caucus አለ። እሱን approach ማድረግ የጥቁር አሜሪካን በጣም ታዋቂ እነ ጄሲ ጃክሰን የመሳሰሉ በጣም የረጅም ጊዜ የኢትዮጵያ ወዳጅ የሆኑ ጠቅላይ ሚኒስትር አብይ እንኳን ባይሆን ጠቅላይ ሚኒስትር መለስ በጣም በጨነቃቸው ጊዜ የተጠቀሟቸው የአቢሲኒያ Baptist Church የኒውዮርክ እንትኖች አሉ፣ ማህበሮች አሉ። እነዚህን እንኳን በመጠቀም ምንም እንቅስቃሴ ለማድረግ ምንም አይነት እንቅስቃሴ አናይም። ማለት በዲፕሎማሲም አገር ውስጥም ውጭ ያሉትን ዳያስፖራ ኢትዮጵያውያንንም ሌሎችንም እቺ የጥቁር ሀገር የጥቁሮች እንትን ልትወረር ነው
ጄሲ ጃክሰን ሲሉ ነበር ከዚህ በፊት።
እና በዚህ ወረራ ውስጥ ደግሞ ከባድ ተሳትፎ ያላቸው እነ ግሪንፊልድ እነ ሱዛን ራይስ የመሳሰሉ የጥቁር አሜሪካ ልጆች ናቸው። ይሄን ነገር ሀይ በሉ ብሎ እንኳን ሌላ ቀዳዳ ማምጣት የለም። ድግስ ነው፣ ፎቶ ነው፣ ሰርግ መገኘት ነው፣ መጽሐፍ ማተም ነው፣ documentary ነው። እና ምን አሁን ተናግረህ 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 የሆነ ነጥብ ላይ ትርጉም የሚያጣ ይመስለኛል። እና ማለት እነዚህ ሰዎች ከጀርባ ያዘጋጁት ሌላ ሀገር አለ ለመሄድ ወይስ ለማምለጫ ያሰቡት ነገር አለ የምትለው ግራ የሚያጋባ። ለምሳሌ የኢትዮጵያ የቀድሞ ዲፕሎማቶችን ጡረታ የወጡትንም ሰብስበህ ወይም በሌላ ሀገር ያሉ ምን እናድርግ መመካከሪያ መድረኮች ማዘጋጀት፣ ይሄን ነገር እንዴት ነው ልንወጣ የምንችለው የሚመስላችሁ፣ ምን አይነት ቀዳዳዎች ይታዩአችኋል? ምንም የለም። በአሜሪካም በአውሮፓም በጣም ታላላቅና ታዋቂ የሆኑ ኢትዮጵያውያን አሉ ነዋሪዎች። እነሱን ጠርቶ ኧረ ምንድን ነው የምታስቡት? ምንም የለም። ማለት ምንም ነው የሌለው። እና እንደዚህ አይነት ምላሽ ምን እንደሆነ ለመረዳትም አልችልም። አደጋውን አለማወቅ ነው? አደጋውን አቅልሎ ማየት ነው? ወይስ ያዘጋጁት ሌላ ኒውክሌር መሳሪያ ቴክኖሎጂ አለ? ምንም አይነት ነገር ነው የሌለው። ለምሳሌ ወዳጅ ይባሉ የነበሩት እንኳን የጠቅላይ ሚኒስትር አብይ እና አረብ ኤሚሬትስን ምናምን እና አሜሪካ በጣም ተደጋጋሚ የዲፕሎማሲ ድብደባ በማካሄድ እንዴት ወደ ራሳቸው አጀንዳ ለመጠምዘዝ ሙሉ ለሙሉ ተሳታፊ እንኳን ባይሆን ገለልተኛ ሆነው ነገሮች ሲበላሹ ምንም ምንም የምናየው ነገር የለም። እና እንዴት ነው የ100 ሚሊዮን ህዝብን እጣ ፈንታ በ autopilot እንደፈለክ ለቀህ ዓለም እየተባበረብህ ሊወርህና ሊያጠፋህ ሲንቀሳቀስ ምንም አይነት እኔ ይሄ ቸልተኝነት፣ ንዝህላልነት፣ ስንፍና፣ ምን በግል ፍቅር መውደቅ። ምክንያቱም በዚህ ሰዓት እኔ የኢትዮጵያ ቴሌቪዥን ያው ዛሬ ያስተላልፈዋል ተብሎ የሚጠበቅ documentary በጠቅላይ ሚኒስትር አብይ ደራሲነት፣ ጸሐፊነት እና ዳይሬክተርነት የምናየው documentary ይለቀቃል ስለ አዲስ አበባ ፓርኮች ምናምን። Really አሁን ካሉብን እንደ አገር ከገጠመን አደጋ አንጻር ይሄ ነው ወይ ቅድሚያ ሊሰጠው የሚገባው ነገር? እኔ I think እንትኑን ያለፍን መሰለኝ የሆነ ነጥቡን። እና ደግሞ አይ የስራችሁን ያውጣችሁ እንደፈለጋችሁ ሁኑ ለማለት የምትኖርበት ሀገር ሁሉም ጦሱ ለአብይ ብቻ የሚሆን ነገር አይደለም።
ሁላችን ተጎጂ ሁሉም
ምንድን ነው የሚባለው? እንደዚህ አይነት ለመረዳት ግራ የሆነ ነገር ገጥሞኝ አያውቅም። I don't think any one of us ገጥሞን የሚያውቅም አይመስለኝም። እና እዚህ ምላሹ ነው የባሰ ነገሩ እየጨመረ እየጨመረ እንዳልከው እየተደራረበ እነሱ እንትኑን ring ኡን ባጠበቡ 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 ቁጥር
ከዚህ ጋር ተያይዞ አሁን እንዲሁ አይነቱ መልስ እየቀጠለ ከሄደ ወደ ሁለተኛ የምንገባበትን point የሚያመጣንም እንዳውም በዚሁ ይመስለኛል።
አዎ
የሱዳንንስ ጉዳይ አሁን እንዲሁ አይነት በንዝህላልነት ነው ወይስ የሚያዘው፣ ወይም at least እንደው ከዚህ በፊት ካሉ ልምዶች ተቀምሮ ከዚህ በፊት ስራ የሰሩ ሰዎች አሉ፣ በህይወት ያሉም አሉ። By the way ሱዳን ውስጥ በሚፈጠረው የኢትዮጵያ የኢትዮ ሱዳን ግንኙነት ውስጥ ከፍተኛ ሚና ሲጫወቱ የነበሩ አሁን በስተርጅና ቢሆኑም አሉና ልክ እንደዚሁ በዚሁ አይነት አያያዝ ከሆነ አሁንም ይሄ ነገር በአብዛኛው በዲፕሎማሲ የሚፈቱ፣ አለበለዚያ የቤት ስራ የመሰጣጠት ጉዳይ ከሆነ ከሱዳን ጋር የሚያጋጥመን በዚህ ልምድ ውስጥ ያለፉ ኢትዮጵያ ውስጥ ያሉ ሰዎች አሉ፣ በህይወት ያሉ ማለት ነው። የአፄ ኃይለሥላሴዎቹ በጣም ሊደክሙ ይችላሉ፣ ግን በደርግ ጊዜ የነበሩ ሰዎች አሉና እነሱም እዚህ ውስጥ ቢገቡበት አንድ ላይ የሱዳንን ስናይ እናየዋለን። ግን ከውስጥ መልስ ካልከው ምንድን ነው? እስቲ በፊት ለፊት አሁን ጠቅላይ ሚኒስትሩ ሰሞኑ ሲያነጋግር የነበረው ጠላቶ እንደዚህ ከውጭም የሚመጡ አሉ፣ ከውስጥ ደግሞ አብሯቸው የሚሰሩ አሉ ለማለት እኛ ኢትዮጵያን ብልጽግና ያስቸገረው ባንዳና ባዳ ነው የሚል እንትን አድርገዋል። ባንዳ የሚሉት የ TPLF ኦችን ይመስለኛል። TPLF እና already terrorist ተብሏል። I don't know ለምን ባንዳም እንደሚሉት አላቅም። Terrorist ከ terrorist ጋር አልደራደርም ብለው ነው መልስ እየሰጡ ያሉት። አሁን ደግሞ ባንዳ ብለዋል። ስለዚህ እንትን ልትቀይር ነው ማለት ነው። ከባንዳ ጋር አልደራደርም ወደ ማለት ደግሞ ልትሄድ ነው። ይቀበለው አይቀበለው ሌላው ዓለም እንደዚህ አይነት ንግግር እና እንዲህ አይነት ድፍን ያሉ አመላለሶች ስትራቴጂ አትላቸው፣ ታክቲክ አትላቸው፣ ወይ የአነጋገር እንትን የአፍ ወለምታ አትላቸው፣ ምን ሊፈጠር ከዛ በኋላ ደግሞ ስታይ ጠቅላይ ሚኒስትሩ ወደ ውጭ የሚልኳቸውን ለምሳሌ የግብፅን የገርድን ሁኔታ ለማስረዳት ስለሺን ይልካሉ እንጂ ዶክተር ስለሺ ማለት ነው። እና ሰውየው technical ናቸው። የፖለቲካ ሰው መሆናቸውን አላውቅም ወይ የዲፕሎማሲ ሰው ማለት ነው። ከእሳቸው ጋር በደንብ እንደዚህ ስም ያለው credential በእንደዚህ አይነት ሁኔታ በዲፕሎማሲ ያለው ሰው አብረህ መላክ ትችላለህ። Technical part ኡን እሳቸው ያስረዳሉ፣ ለምን ሁሉንም ለምን እንደሚጠቅም የግብፅን ሁኔታ፣ ሌላውን ደግሞ diplomatic language የሚፈልገውን የዲፕሎማሲውን ስራ የሚሰራ። ሩዋንዳ ትልቅ ሚና ያላት ነች። Benevolent dictator ነው ቢባልም እንትና ካጋሜ በጣም ትልቅ ወሳኝ ሰው ናቸው።
በጣም ወሳኝ ሰው ናቸው።
አሁን ከእሳቸው ጋር ሊነጋገር የሚችል ሰው ማስቀመጥ፣ ወደ ደቡብ ሱዳንም ሲልኩ ኢንጂነሩን የላኩት፣ ወደ ሩዋንዳም ሲልኩ ኢንጂነሩን የላኩት ማለት ነው። እና እነዚህ ደቡብ ሱዳን ከሱዳን ጋር ባለው ግንኙነትም አብራ የምትታይ ነች። ትልቅ ሚና የምትጫወት ነች። አሁን እንደ ሀገር ጠንካራ ባትሆንም ጉርብትናዋ በጣም ጠንካራ ያደርጋታል፣ ዙሪያችን ስለሆነች position ኗ ማለት ነው።
ጂኦግራፊ።
እንደሱ አይነቶችን ነገር ስታያቸው ከዛ በኋላ ደግሞ በውጭ ደግሞ ስታይ ሰሞኑን ሲያነጋግር የነበረው የዶክተር ፍጹም ከ CNN ጋር ያደረጉት እንትን ነበረ። እሱም አንድ ነገር ነው እና እንዲህ የመዝረክረክ ሁኔታ ይታያል። እና እንዴት ነው ከዚህ በኋላ ጠንክሮ የሚሄደው ስትል ወዴት ይወስደናል? ዋና አርስታችን ወደ ሆነችው ሱዳን ይወስደናል።
ሱዳን
ሱዳንን እንደው እንደ መግቢያ ላንሳና የሱዳን እንትን ሲታይ አሁን ውስጥ ያሉትን ነገሮች ቀስ ብለን እናነሳቸዋለን ከዚሁ ጋር ስለሚያያዙ። ግን የኢትዮ ሱዳን ግንኙነት ቀጠናውን የሚያጠኑ ሰዎች በሶስት ነው የሚያደርጉት፣ በምን ይመሰረታል ሲባል ማለት ነው። አንደኛው ሱዳንና ከደቡብ ሱዳን ጋርም እያለች ኢትዮጵያም ኤርትራንም አቅፋ እያለች በፊት ማለት ነው። ከዛ ጊዜ ጀምሮ ወይም ከነጻነት ጊዜ በኋላ በለውና ብታስበው አንደኛው አገር ሱዳን ለኢትዮጵያ ወይም ኢትዮጵያ የሱዳንን ተቃዋሚዎች በማስተናገድ አንደኛ ግንኙነታችን እዚህ ላይ ነው የተመሰረተው፣ አንዱ ለአንዱ መንግስት ተቃዋሚ። ሁለተኛው ግንኙነታችን ድንበር፣ ያልተሰመረ ድንበር አለ፣ ወደ 2000 ኪሎ ሜትር የሚሆን ማለት ነው።
ትልቁ ድንበራችን።
ትልቁ ድንበራችን ነው እና በዛ በኩል ያለው ግንኙነታችን ነው መሰረታዊ እንትኖቻችን የሚወስነው የሚለው አሉ። ሶስተኛው ስደተኛ ጉዳይ ነው። ስደተኞች እዚህም አሉ እዛም አሉ። Specially ድሮ ደቡብ ሱዳን ሳትገነጠል በፊት በጋምቤላ አሁንም almost ከ native ከኢትዮጵያ population እኩል የሆነ እንዳውም ሊበልጥ እንትን ጋምቤላ ውስጥ አለ የደቡብ ሱዳን ስደተኛ። ኢትዮጵያ ደግሞ አንሳር የሚባሉትን ድሮ እንደ ጠላት ማህዲስት የሚባለው group አሁን ከግብፅ ጋር የተቃረነ ነው በአብዛኛው። ምክንያቱም ስትገዛ ድሮ ጀምሮ ማህዲስቶች ግብፅ ላይ ነው ያመጹት እና እነሱን በማስጠጋት ከኃይለሥላሴ ጊዜ ጀምሮ ልክ ሲገፉ ከዛ ይመጣሉ ወደ ኢትዮጵያ እንደ ስደተኛ፣ እነሱን አደራጅቶ በመላክ ስንት በሶስቱ ስታየው አንዱ አንዱን የማስታጠቅ የተቃዋሚን በማስታጠቅ በማስተባበር፣ ከዛ ደግሞ የድንበሩን ጉዳይ ስታየውና ሶስተኛው ደግሞ አሁን ባለው ሁኔታ እንዲሁ መዝረክረኩ ካልቀጠለ የኛ መንግስት ማለት ነው ምን ሊጠቀም ይችላል፣ እዛ ውስጥስ ምን ክፍተት ያለ የሚለውን እስቲ
አሁን ምንድን ነው በመጀመሪያ
ደቡብ ሱዳን እንትን ሱዳን ውስጥ ይሄን ለመጠቀም የሚያስችል ነገር አለው የሚለው።
አዎ፣ የመጀመሪያ የሱዳን አሁን ያለው መንግስት የተዋቀረው በዋነኛነት በሁለት ኃይሎች ነው። አንደኛው የሲቪል መንግስቱን የያዘው ቡድን ተቃዋሚዎች የነበሩበት alliance ነው። የተቃዋሚዎች፣ ተቃዋሚ ፓርቲዎች፣ አማጺ ኃይሎች እና አክቲቪስቶች የተቀላቀሉበት አንድ ትልቅ እንትን consortium አይነት ነገር ነው። ሌላኛው ከ military ው ጋር፣ እሱ military የሚባለው ራሱ ደግሞ ለሁለት የተከፈለ ነው።
ለሁለት ተከፈለ። በቅርቡ specially
በተለይ በቅርቡ። ስለዚህ በአንድ በኩል ስታየው ከኢትዮጵያ አሁን እኛ እንግዲህ ይሄኛውኑ መንግስት በጣም የተዳከመ ነው ስንል እየተቸን፣ ማዕከላዊ መንግስት በተለይ ያው ከጠቅላይ ሚኒስትር አብይ የግል መዝረክረክ ጀምሮ፣ ከኢህአዴግ አወቃቀር፣ ከዛም ደግሞ ከፌዴራሊዝማችን ከፈጠረው ንዝህላልነትና ይሄ የክልል አወቃቀር የብሔር ማንነት ላይ የተመሰረተ ከነዚህ ጋር ስናየው በታሪክ ለእኛ በጣም የደከመ መንግስት ነው። ግን ከሱዳን መንግስት ጋር ደግሞ transition ላይ ነው።
ሱዳንም እንደዛው አይነት transition ላይ
ግን የሱዳንን ደግሞ ስታየው እጅጉኑ የባሰ ውጥንቅጥ ውስጥ ያለ መንግስት ነው። ይሄ ደግሞ እስከነጭራሹ በቅርብ ቀናት ውስጥ፣ ባለፉት 2-3 ቀናት የባሰውኑ ብጥብጦች ውስጥ እየገባ ነው። አንደኛው faction፣ በ military ውስጥ ያለው አንደኛው faction አልጠቃለልም። ምክንያቱም የሱዳን ጦር ሰራዊት በአንድ አይነት ጥቅል እዝ ውስጥ ይግባ የሚል እየተነሳ እሱን በመቃወም ላይ ያለ faction አለ፣ ያለ አንጃ አለ። በተጨማሪ ደግሞ ይሄ የ civilian ኑን አስተዳደር እንግዲህ እነ አሜሪካ መጥተው transition እንደግፋለን ብለዋል።
እንደግፋለን ብለዋል።
እነ እስራኤል መጥተው እንደግፋለን ብለዋል። Military ው ደግሞ በግብፅና በአረብ ኤሜሬትስ የግል ንብረት ሁሉ ነው የሚሉ ትንተናዎች አሉ። ስለዚህ በዚህ ውስጥ የኢትዮጵያ መንግስት ሲሆን ሁሉንም አካላት በማተረማመስ ሲሆን አንደኛውን አካል favor በማድረግ የራሱን advantage መጠቀም አለበት። አንድ ይሄን ማድረግ ለምን አለበት የሚለው አንደኛው የሱዳን ጦር ኢትዮጵያን ወሮ ገብቶ ጎንደር ውስጥ የሆነ ስፍራ ይዞ ህወሀትን በ military ለማገዝ የ territorial integrity ጥያቄ፣ የመሬት ጥያቄ አንስቷል። ስለዚህ አንተ እዛ ውስጥ ጨዋታ ስትጫወት እነሱን ታስተነፍሳለህ። ሁለተኛ ህወሀት ስደተኞችን በማደራጀት ልክ ከዛሬ 30 ዓመት በፊት ያደርገው እንደነበረ እዛ ካምፕ ስላለው ያንን ስራ የማጠናከር ስራ እንዳይሰራ አንተ የቤት ስራ ትሰጠዋለህ። ሶስተኛና በጣም ዋነኛው ምክንያትህ ደግሞ የአባይ ግድብህ ነው። ግብፅና ሱዳን በጣም ከመቼውም ጊዜ የባሰ የተቀራረበ አቋም እያሳዩ ያለበት ሰዓት ነው። የጦር ልምምድ እያደረጉ ነው። በቅርቡም ያወጡት መግለጫ፣ በጋራ ያወጡት መግለጫ ለምንድን ነው ጫና ማታደርጉልን ኢትዮጵያን፣ ያለበለዚያ እኛ መተን ውጊያ እንከፍታለን አይነት ነገር ያለበት ይላሉ። ስለዚህ ኢትዮጵያ እንግዲህ covert ም overt ም የሚሏቸው በይፋም ሆነ በድብቅ የሚደረጉ ኦፕሬሽኖች ያድርጉ ልትል ትችላለህ። በአንድ እኔ ሱዳን ላይ ካለን ነገር ካየሁት በጣም ደስ የሚለው በሱዳን የመደብናቸው አምባሳደር ይበልጣል አይምሮ ካሉን ዲፕሎማቶች በጣም ልምድ ያላቸው፣ እውቀት ያላቸው፣ በተለይም ሱዳንና አፍሪካ ቀንድ ላይ ተደጋጋሚ assignment ኦች የሰሩ ሰው ስለሆኑ፣ career diplomat ስለሆኑ ምንም ነገር handle ማድረግ ይችላሉ ብለህ ታያለህ። ግን አሁን ቅድም ካነሳነው የሚዲያ ለምሳሌ አንድ መንግስት በሌላ መንግስት ላይ ተጽዕኖውን የሚያሳይበት ነገር የሚዲያ ሽፋን ነው። ምንድን ነው የኢትዮጵያ መንግስት ሊያደርግ የሚችለው? እንዳልኩ ወይ አንደኛውን faction በመደገፍ ወይም ሁሉም faction ኦችን በማበጣበጥ ምን ልታደርግ ትችላለህ? የሚዲያ ሽፋን ልትሰጣቸው ትችላለህ። የኢትዮጵያ ጋዜጠኞች ሄደው እንዲዘግቡ፣ የኢትዮጵያ ሚዲያዎች ለነገሩ ዓለም አቀፍ በእንግሊዝኛም ሽፋን ምናምን እንዲሰጡ ልታደርግ ትችላለህ። ግን የኢትዮጵያ ሚዲያ እየሰራ ያለው የጠቅላይ ሚኒስትር አብይ ገጽታ ግንባታ ላይ ነው በጣም busy እየሆነ ያለው። የኢትዮጵያ መንግስታት ሚዲያ በሙሉ ፋና፣ ዋልታ፣ ኢቢሲ ምናምን የምትላቸው
Personality cult
ይሄ እዚህ cult ላይ ናቸው busy የሆኑት። ይሄ ደግሞ ከጠቅላይ ሚኒስትር የግል ጥያቄ የተነሳ ነው። የእሳቸውን ጣት በደንብ ታየዋለህ። እሳቸው መኪና ሲነዱ ፎቶ እየተነሱ፣ ቪዲዮ እየተነሱ፣ አብዮት አደባባይ ጋር ሄደው ፓርኩን እንዲያደርግን ምናምን እያሉ መግለጫ እየሰጡ እንደ tourist guide እሱን ከሚሰራ የኢትዮጵያ ሚዲያ ሱዳን ላይ ቅስቀሳ ቢያደርግ ኖሮ እነ CNN እኛ ላይ እንደሚያደርጉት የእኛን media power እዛ ላይ ብናውለው የምናመጣው ለውጥ ቀላል አይሆንም። የግዴታ ጦር ሰራዊት መላክ የለብህም ሁልጊዜ። ለምሳሌ ጋዜጠኞቻችን ሄደው ወይንም እዚህ ያሉትን በስደት የሚሆኑ ሌላም ሀገር ያለው የሱዳን አክቲቪስቶችን media platform ብትሰጣቸው፣ ምክንያቱም እነ ግብፅ እንዲህ ነው የሚጫወቱብህ፣ እነ አሜሪካም እንዲህ ነው የሚጫወቱብህና አንተ እንኳን ያንን ስራ ሚዲያ ይሄንን እንዲሰራ ብታመቻች ምንኛ ስራ በሰራ at least እንትን ታረጋለህ። በዚህ ሳምንት አንድ ከሱዳን ሚዲያ ያየሁት አንድ ነገር ምንድን ነው? የኢትዮጵያ ሰራዊት ተጠግቶኛል፣ እርምጃ ሊወስድብኝ ነው የሚል ፍራቻም አይተናል። ለ military ው ያላቸውን ፍራቻ መሬት ላይ ስታዩት የኢትዮጵያ military ደካማ እንደሚባለው አይደለም ምናምን የሚባሉ ሪፖርቶች እየወጡ ነው። ይሄን እያሉ ያሉት አውቀው ከአቅሙ በላይ አቅም እየሰጡት ነው አይደለም፣ ሌላ ጉዳይ ነው። ያው የኢትዮጵያን የውጊያ አቅም እናውቀዋለን። ምንም ሱዳን ለብቻዋ እንደማታቅተን ምንም እሱ ለጥያቄ የሚቀርብ ነገር አይደለም። ግን እንዴት ነው እኛ ሚዲያውን እንኳን at least የጠቅላይ ሚኒስትርን ሜካፕ ምናምን ከመስራት ይልቅ እንዴት ነው የኢትዮጵያን ጥቅም regional ጥቅም እንኳን ሲያራምድ ማናየው የሚለው ጥያቄ ነው እኔ ካልከው ጋር የሚታየኝና አንተ እስቲ ምን እንትን ብለሃል?
አዎ፣ ከነካቸው ውስጥ ቅድም ሶስት በሶስት የእንትን ጨምራል። በሶስት መሰረት ያደረገው ግንኙነታችን either አንዱ ተቃዋሚን በማስታጠቅ ወይ በድንበሩ ጉዳይ ወይ በስደተኞች ጉዳይ ነው ያልነውን አሁን ከቅርብ ጊዜ ወዲህ ያልነበረ፣ በፊት ያልነበረ፣ በአብዛኛው ከግብፅ ከሱዳን ጋር እንስማማበት የነበረና አዲስ በውጭ ጫና የመጣው የግድቡ ጉዳይ ነው።
Front የመጣው አዎ
በጫና የመጣ ማለት ነው። በፊት እንዳውም በሚያስገርም ሁኔታ የድንበርና የእንትኑ ጉዳይ እንዳውም በአልበሽር ጊዜ፣ ከአልበሽርም በፊት አሊያ በምትባል ይሄ ከግብፅ ጋር ብዙ ጊዜ የሚሟገቱባት አለች፣ ሱዳንና ግብፅ ማለት ድንበር፣ እዛ ላይ ነበር በአብዛኛው ሽኩቻ የነበረው። GERD እንትን ህዳሴው ግድብ ከተሰራ በኋላ በአብዛኛው including ሀምዶክ ራሱ ማለት ነው፣ ጠቅላይ ሚኒስትሩ ጀምሮ በአብዛኛው ለእኛ ጥቅም ያደረገ ነው፣ ይሄ አይጎዳንም የሚል ትርክት ነበር የያዙት ኢንጂነሮቻቸው፣ ሳይንቲስቶቻቸው ምናምን ማለት ነው። አሁን የውጭ ጫና ሲመጣ ነው እንትን ያሉት እና አንድ አራተኛ ተጨምሮብናል። በፊት ከነበረው መሰረት በደንብ ተጠናክሮ የቀጠለ አራተኛ አለ ማለት ነው። እና ምንድን ነው በአብዛኛው ጊዜ የውስጥ እኛ ስንጠቀም የነበረው አሁንም የእኛ መንግስት ቁጭ ብሎ የቤት ስራውን እየሰራ ይሆናል I don't know ማለት የብሔራዊ ደህንነት ጉዳይ ፊት ለፊት ስለማይወጣ አንዳንዶቹ ሊሰሩ ይችላሉ። ፊት ለፊት ሌላ ደግሞ ማየት የሚገባን እንደዚህ በሚዲያ እኔ ራሴ በ public diplomacy በሚባል በ2006 መሰለኝ የሶስቱ ሀገራት ተሳታፊ ነበርኩ ካርቱም ላይ ማለት ነው። በድርጅት ሄጄ public diplomacy የሚባል ነበር አንድ የተጀመረ ንቅናቄ ማለት ነው። እንደሱ አይነት ነገሮች ቆመዋል almost ማለት ይቻላል። በፊት የተጀመረ ነበር። አሁን የእንትኑም ድርድር በሀገራት መንግስታትም ቆሟል። እንሞላለን የሚለው ቁርጠኛ አቋም ማንም የሚደግፈው ነው። እሱ እንዳለ ሆኖ ሌሎችን አይነቶች ደግሞ አሁን ሱዳን ላይ መጠቀም የምንችለውን መጠቀም አለብን፣ መንግስት መጠቀም አለበት። ከዛ ውጭ ግን ከታሪክ ደግሞ የሚወስዳቸው ልምዶች መኖር አለባቸው። እንዳልከው ሱዳን ሁልጊዜ ኃይል ሲያዝ ከነፃነቷ በኋላ በ56 ነው ነፃ የወጣችው በፈረንጆቹ ማለት ነው። ሁለት ኃይሎች ናቸው የሚይዙት። ከዛ ጊዜ ጀምሮ ነው የመጣው እየተንከባለለ፣ የሲቪሉ አለ፣ military ው አለ።
Military ዋል
የውስጥ የፖለቲካው ኃይል አሰላለፍ ነበር የኢትዮጵያን ሚና ወይም ኢትዮጵያ የቱ ጋ ነች የሚለውን የሚወስነው። በአብዛኛው ጊዜ እንዳውም ሙሉ ለሙሉ ማለት ይቻላል የምንገናኝ የነበረው ከሲቪሉ ጋር ነው። እኛ ግብፅ በተቃራኒው military ውን ስትይዝ ነው። አሁንም የተፈጠረው እሱ ነው። ስትይዝ ነበር የነበረችው በተደጋጋሚ ጊዜ military ውን አንድ ጊዜ ስልጠና እየሰጠች፣ አንድ ጊዜ የግብፅን ideology፣ እስልምናው ከሆነ ደግሞ ideology ወደ ሶሻሊዝም ምናምን ሲሄዱ military ውን ብቻ እንደዚህ እያደረገች እየደገፈች ነበርና ከኔሜሬ ጀምሮ ከመጡ በኋላ ከነፃነት በኋላ ልክ እንዲሁ ሲሰነጠቁ ማለት ነው። ኃይለስላሴ ያን ጊዜ ሶሻሊዝም አብዶ ኔሜሬ የኤርትራን ኃይሎች ማስታጠቅ ሲጀምር፣ እነ ጀብሃን እንትን ማለት ሲጀምር ምንድን ነው ያደረጉት? በዚህ በኩል ቅድም ያልናቸውን አንሳር የተባሉትን group ማህዲስቶችን አመፅ እንዲያስነሱ አደረጉ። ውስጥ በጀርባ በኩል ደግሞ የደቡብ ሱዳን አማጽያን፣ ብዙ ሰው የደርግ ይመስለዋል የደቡብ ሱዳን አማጽያን እንጂ የኃይለ ሥላሴ የተጀመረውና በዛ በኩል አድርገው እንዳውም የዛን ጊዜ መሳሪያ እንትኖች እንዲያምፁ እና መሳሪያ እንዲወጉ የማህዲስቶች ተገዝቶ መሳሪያ ከእስራኤል ተገዝቶ በሳውዲ አረቢያ ወጪ መሳሪያ ተገዝቶ ጎንደር፣ ከአዲስ አበባ ጎንደር ምናምን ሲደርስ እነዛ ማህዲስቶቹ አላስችል ብሏቸው ብጥብጥ ፈጥረው ግን ኒሜሪን ገፍተው ምን አደረጉት?
የኃይለ ስላሴ።
ለድርድር ቁጭ እንዲል አደረጉት። ያኔ ሊበጠብጥ ሲፈልግ እና አንድ እንደዚህ አይነት ልምድ አለን። ከዛ በኋላ የአልበሽርና የአልቱራቢ መንግስት ደግሞ ያንን ከ85 ከ89 ልክ 85 ላይ ያስወግደውት 4 ዓመቷም አንድ አይነት ነው የተፈጠረው። የ military እንትን አለ፣ ከኋላ ደግሞ የ Islamist የአልቱራቢ ደግሞ አለ። እና ያኔም የተፈራው አሁን እና አሜሪካ እየፈሩት ያሉት military ው ሊወስደው ነው ወይስ ሲቪሉ ሊወስደው ነው የሚል ጊዜ እንደዚሁ ምን አይነት ጨዋታ ተጫውተናል። Similar የሆነ እንትን ብለናል። የሲቪሉንና የ military ውን ምን ያህል እና አልቱራቢ በጣም የእስልምናውን እያጋጋለው እዚህ ድረስ መጥተው ደግሞ የሆስኒ ሙባረክ ላይ ግድያ እስኪፈጽሙ ድረስ የዛን ጊዜ ተቃርነን ነበረ። ከዛ ወደ አልበሽር ሄድንና ምን አደረግነው? ሰላማዊ ያደረግነው ግንኙነቱን ማለት ነው። እና ደርግም እንደዚሁ አድርጓል። ከዛ በፊት ደርግ የደቡብ ሱዳን አማጽያንን በመደገፍ ማለት ነው። አሁን ያለው ሁኔታ አለ። ልክ ታሪክ ላይ እንደመጣው ተመሳሳይ ሁኔታ አለ። ሱዳን ውስጥ ምን አለ? የዳርፉር ግጭት አለ፣ ተመልሶ ተነስቷል። የ faction based ይሄ South ኮርዶፋን የሚሉት የ two state ልክ እነሱም ግጭት አለ አንድ በለኝ። ሁለተኛ ካርቱም ላይ ሰላማዊ ሰልፎች በተደጋጋሚ እያደረጉ ነው። የሲቪሉ መንግስት የሚደግፋቸው በአብዛኛው ሰልፍ የውጭ ጣልቃ ገብነትም እያለ፣ ሶስተኛ military ው እንዳልከው ቅድም ተሰንጥቋል። የአልቡርሃን አለ። አልቡርሃን ብዙም ታዋቂ አልነበረም። በኋላ ነው ዋና ዋናዎቹ ከተወገዱ በኋላ ነው ወደ ላይ የመጣው። ሀሚቲ ግን ጀነራል ሀሚቲ የሚሉት አለ፣ ዳጋሎ የሚሉት በጣም ወሳኝ ሰው ነው በሱዳን እንትን ውስጥ። እንትናን አልበሽር ጋር በጣም ቅርብ ግንኙነት የነበረውና ከ UAE ጋር ከ western ኦቹ ጋር ራሱ ድርድር ሲያደርግ የነበረና ትልቅ አቅም ያለው ሰው ነው። ምንድን ነው RSF የሚባለውን Rapid Support Force የሚባል ልዩ ኃይል ወይም ፈጥኖ ደራሽ አይነት ነገር፣ እሱን ጃንጃዊድ ሚሊሻ ነበር በፊት።
ልዩ
ከዛ አጠመቀውና ስሙን Rapid Support Force ተብሎ የሱዳን ጦር ኃይል አንድ አካል ሆኗል። አሁን ግን ወሳኝ ነው። ካርቱምን የሚጠብቀው ዙሪያውን እሱ ነው እና ትልቅ በጣም powerful ነው እሱ። አሁን መሰንጠቅ ያልከው ላይ ምን ብለውታል? ዳርፉር ላይ ልክ አሁን ኤርትራን ኢትዮጵያን
አማራ ልዩ ኃይልን በሚከሱ
በአማራ በሚከሱበት መልኩ ሀሚቲ እየተከሰሰ ነው። ሀሚቲ ማለት ነው። እዛ አንድ አይነት ነው ክሱ። በግጭትን በመመርኮዝ sexual violence በመፈጸም፣ የወሲብ ጥቃት በመፈጸም፣ genocide በመፈጸም ልክ የአማራ ልዩ ኃይል እንደሱ አይነት የ human right ባለማክበር፣ extrajudicial killing በማድረግ ምናምን እንዳለ እና በዚህ ሊሰጡኝ ነው፣ አሳልፈው ለሄግ ፍርድ ቤት ሊሰጡኝ ነው ለ ICC የሚል ስጋት አለው እና ሰንጠቅ ብሏል በመሃል ማለት ነው። ይሄ ከ UAE ጋር በጣም በወርቅ ንግድ በጣም የተሳሰረ ሰው ነው ሀሚቲ። እንዳልነው ከግብፅ ከምን ጋር ሲሰራ ነው። አሁን ግን ግብፅና እንትን ትንሽ ክፍተት ስለፈጠሩ UAE ከ UAE ጋር የሄደ ይመስላል። እሱ ወደ UAE ሄደ። ያንን alignment እንዴት ነው የምንጠቀመው ብለው ነው ቁጭ ብለው
የእኛ ሰዎች ማሰብ ያለባቸው።
የአብይ መንግስት አሁን ቁጭ ብሎ ሰዎቹ አሉ ብያለሁ። ያን ጊዜ የደርግ ጊዜ ሲሳተፉ የነበሩ የሶማሌን እንትን እኮ አደራጅተው የዚያድ ባሬ መንግስት መከራ ውስጥ የከተቱ ሰዎች አሁን በቅርቡ በቴሌቪዥን ሳያቸው ነበር እየተጠየቁ ማለት ነው። እና ቀለሙ ነው ማን የሚሏቸው ሰው በጣም ትልቅ ሚና ሲጫወቱ የነበሩ በ military intelligence ማለት ነው አሉ ሰዎቹ። እነዚህንም ማሰባሰብ ካስፈለገ ማሰባሰብ፣ አለበለዚያ at least ትምህርቱን ወስዶ መሄድ። ቅድም ያልነው የሚዲያ እንትኖች ራሱ እዚህ ላይ ቢሰሩ ማለት ከዚህ በፊት የነበረን ግንኙነት ምን ነበር፣ ሱዳን እንዴት ነው የእኛን ድክመት አይታ፣ እኛ ደግሞ እንዴት ነው የቤት ስራ የምንሰጣት? ይሄ የምንለው ምንድን ነው? ዋናው ነገር የዲፕሎማሲው ነገር የማይሰራ ከሆነ ለምሳሌ የድንበር እንትናችን ግጭት አለብን። በድንበር ግጭታችን እናሸንፋለን። Document አቀርበን ብዙ ጊዜ ነው ስምምነት የተፈራረምነው ከሱዳን ጋር። ያ 2000 ኪሎ ሜትር በጣም ጣጣ ያለበት ድንበር ነው። ግን በአየር ላይ ያለ ስምምነት እንጂ መሬት የተሰመረ ነገር የለም። ያንን መሬት ከ1891 ጀምሮ 1891 ላይ አፄ ሚኒሊክ የኢትዮጵያ ድንበር ነጭ ካርቱም፣ ነጭ አባይና ጥቁር አባይ የሚገናኙበት ካርቱም ላይ ነው ብለው circular ልከዋል ለዓለም ሀገራት 1891። ከዛ ጊዜ ጀምሮ እስከ 1903 በመሀል ብዙ አሉ። እንግሊዝና ጣሊያን፣ ጣሊያን ኤርትራን ይዛ እንግሊዝ የተፈራረሟቸው ድንበሮች አሉ። ከዛ ደግሞ የነጭ አባይ ስምምነት የሚባል አለ። ብዙ ናቸው። 1903 1902 ላይ ድጋሚ ሚኒሊክ የተፈራረሙት አለ። ከዛ ደግሞ የጉዌን መስመር የሚባል ራስ ምታት የሆነ እስካሁን ድረስ እንግሊዛዊ ጉዌን የሚባል ኢንጂነር ብቻውን ሄዶ ሻለቃ ጉዌን የሚባል ያሰመረው አለ። ይሄ በዲፕሎማሲ የሚፈታ ነው አይፈታም? ያንን ይዞ መቅረብ በህግ ካልሆነ ደግሞ እነሱ ልክ እንደሚያደርጉት የጠብ ጫሪነት ከሆነ ጨዋታውን በዛ መልኩ የምታካሄድበትን መመርመር ቁጭ ብሎ ያስፈልጋል።
ጨዋታው በጣም
At least ይሄ ያለ ለማለት ነው። እስቲ ተጨማሪ ካለ።
አዎ፣ እኔ ምንድን ነው እንግዲህ እንዳልከው በታሪካችን ስደተኛንም የውስጥ ፖለቲካንም የውስጥ ግጭቶችንም እኛም እነሱ ላይ ስንጠቀም ነበር፣ እነሱም እኛ ላይ ሲጠቀሙ ነበር። Ultimately ከዚህ ግን መውጣት አለብን። ማለትም ሁልጊዜ አንዳችን የአንዳችንን ጠላት እየመገብን ላንኖር ነው። አንድ ተደርጎ የነበረው ያው ከኛ ታሪካዊ ስህተት የአሰብ ወደብን መለስና ሻቢያ ኢትዮጵያን ወደብ አልባ ካረጉበት ጊዜ ጀምሮ አንድ ምናልባት እንደ አንድ development የሱዳንን ነዳጅ እንድንጠቀም፣ የሱዳንን port ራሱ እንድንጠቀም መንገድ ተሰርቶ ምናምን የንግድ እንቅስቃሴ እንዲጨምር ተደርጎ ነበረ በሱዳን በተለይም በጎንደር አካባቢ። ያንንም መተው የለብንም። እንደነ ኢትዮጵያና ሱዳን አይነት ሰፊ border ለሚጋሩ በጣም contested ለሆኑ ሀገሮች በረጅም ርቀት መፍትሄ የሚሆነው አንድም
ሰላማዊ ግንኙነታቸውን ማጠንከር።
ሰላማዊ ግንኙነታችንንና ኢኮኖሚያዊ ትስስር ማጠናከር። ለምሳሌ የአባይ ግድብ አንደኛው የተፈለገበት ጥቅም ሱዳኖችን በብዛት ከኛ ጋር ከግብፅ ጋር ሙሉ ለሙሉ እንዳይጣበቁ ሲያረጋቸው የነበረው ከግድቡ የሚያገኙት ጥቅም ነበር። ለምሳሌ ይሄ የግብፅ ጣልቃ ገብነት በጣም በቀጥታ ሱዳን ውስጥ ከገባ ጀምሮ በተደጋጋሚ የምታየው የሱዳን የ expert ኦች civilian ኦች አሁንም ስለ ግድቡ ያላቸው አቋም ከ military ውና ከግብፅ በጣም የተለየ ነው። አንድ ትልቁ ጠንካራ constituency ያችን የሱዳን investor ኦችን ለምሳሌ ጎንደር ጠርቶ invest እንዲያደርጉ ለማበረታታት ሙከራ ምናምን ሲደረግ ነበረ። አሁን በቅርብ ጊዜ ራሱ ጠቅላይ ሚኒስትር አብይ አንድ ልዑክ ቡድን ከሱዳን ለማምጣት ሙከራ ተደርጎ ነበር። ያ ሁሉ ግን አንደኛ comprehensive strategy የምትለውን ነገር መጠቀም ይጠይቃል። ሁለተኛ በረጅም ርቀት border ኡ እዚህ ጋ ነው ብሎ ከማስመር ይልቅ soft border የሚሉት system ኦች አሉ። ለምሳሌ special economic zone ኦች ማቋቋም፣ እዛ አካባቢ ያለው የ currency እንቅስቃሴ እንትን እንዲሆን፣ የላላ እንዲሆን፣ በሁለቱም currency የመገበያየት ቦታዎችን ማዘጋጀት፣ ይሄ special economic zone ላይ ለምሳሌ industrial ግንባታ ምናምን ሊካሄድባቸው የሚችለው እርሻዎችን በጋራ የመጠቀም ሊካሄድ የሚችሉ ነገሮችን ማጥናትና እነሱን ማቅረብ ይጠይቃል። ይሄ የረጅም ርቀቱ መፍትሄ ነው። ሱዳን ምንም ቢሆን አማራጯ ወደ ኢትዮጵያ ማድላት ይሻላታል ካለው እንትን። እርግጥ ነው በሃይማኖት፣ በባህል፣ በምናምን ከግብፅ ጋር ልትቀራረብ ትችል፣ በታሪክም የአረብ ሊግ አባል ከመሆን ምናምን፣ ግን practically ደግሞ ከኢትዮጵያ ጋር ተጣልቶ መኖር ደግሞ ለረጅም ርቀት የሚጠቅማት ነገር አይደለም።
የአረብ እንትን አለ።
እኛም እነሱን ተጣልተን የምንዘልቀው ነገር ላይሆን ይችላል። ስለዚህም በመጀመሪያ ደረጃ comprehensive የሆነ ኢኮኖሚንም ያካተተ የግድቡ አንደኛው advantage እሱ ስለሆነ power ልታገኙ ትችላላችሁ። ወደ ሱዳን በጣም flood ያደርጋል፣ የወንዝ ፍሰት አለ፣ ጎርፍ አለ። እሱን ሊቆጣጠርላችሁ ይችላል። እሱን ማሳመን አሁን የት ነጥብ ላይ ነው ሱዳን በጣም ከኛ ጋር ስታመነታ ስታመነታ ከርማ እንዴት ነው hardcore ወደ መሆን ወደ ግብፅ ጥግ እንዴት ነው እንደዚህ ልትገባ የቻለችው? ምን ጥፋቶች አጥፍተናል የሚለው ጥያቄ በደንብ መመለስ አለበት። በተጨማሪ ግን አሁን አንተ ስትለው ለምሳሌ በሱዳን ውስጥ ያለው ክፍፍል፣ እሱን ክፍፍል እንዴት ነው የምጠቀመው ብቻ ሳይሆን ለምሳሌ ካልተሰጡት መልሶች እኛ ለኔቶ ወይንም ለአሜሪካ ወረራ if the worst የመጨረሻው ነው።
ያው if the worst comes ነው፣ እሱ የመጨረሻው አማራጭ ነው።
አረ እኛ ራሱ ጋር ደግሞ ለምሳሌ ጃንጃዊድ ይባል የነበረውን ኃይል እንዴት መልሶ እንዳጠመቃው ስትል እኛ ጋር እስካሁን ካልተደረጉት ነገሮች አንዱ ለምንድን ነው አማራ ልዩ ኃይልና ኦሮሚያ ልዩ ኃይል፣ አፋር ልዩ ኃይል እስካሁን ቁጭ ያሉት? እኔ ሊገባኝ አልቻለም።
ተመሳሳይ ታሪክም ነው የሚመስለው።
ለምንድን ነው ማለቴ ለምንድን ነው ወደ ጦሩ በመክተት ኔቶ አሜሪካ የምታወሩት ነገር ምንድን ነው? ልዩ ኃይል ነበረን፣ በተወሰነ ጊዜ አስፈለገን፣ ተጠቀምንበት። አሁን ግን ወደ ሰራዊቱ አካተነዋል የሚባል የጥቃት ነጥብ እንደሆነ ፊት ለፊት እያየኸው፣ የመከሰሻ ነጥብህ እንደሆነ እያየኸው፣ ለመወረርህ ክፍተት እየሆነ ይሄ ለምን እስካሁን እንዳልተደረገ እኔ ምንም የማውቀው ነገር የለም። ማለት
የሚያስገርመው እኮ እነሱ ደግሞ እንደዚህ ልክ እንዲህ አይነት pressure ሲመጣ ነው እነሱ መሄድ ስበው እንትን ውስጥ ያስገቡት።
ለውጥ ያካሄዱት እንደ ስም ጥምቀት ያካሄዱት የእኛ መንግስት ይህን እስካሁን ለምን አልወሰደም? እሱን ለጊዜው እንተው። ለግብፅ ለኢትዮጵያና ለሱዳን ግን መቼም special economic zone ያልናቸውን soft border ያልናቸውን የመሳሰሉ ነገሮች ከደከመ position ላይ ሆነ ከአቅመ ቢስነት position ላይ ሆነ ማድረግ አትችልም። ምክንያቱም ምንም ቢሆን እዚህ አካባቢ የሚነሱ ኮንትሮባንድ ንግዶችን፣ የተለያዩ ህገወጥ ስራዎችን የመቆጣጠር አቅም እንዲኖርህ ራሱ የተጠናከረ ኃይል ያስፈልጋል። ያኛው መንግስትም ሊያከብርህ የምትችለው እሱ በበጠበጠ ቁጥር ዝም ብለህ የምትበጠበጥ ሳይሆን፣ እሱ በወረረህ ቁጥር ዝም ብለህ የምትወረር ሳይሆን አንተም ልትመጣ እንደምትችል ማሳያ ስታሳይ ነው። ስለዚህ እሱኛው እንዳለ ሆኖ ሁልጊዜ aggressively መሄድ ለሁሉ ነገር ላይገባህ ይችላል። እንደውም አንዳንድ ሰዎች እያሉ ያሉት የኢትዮጵያ መንግስት ያሳየው ትዕግስት ለተወሰነ ጊዜ ሱዳን ራሷ ውስጥ ያለው ነገር
Ferment እንዲያደርግ በደንብ
እንዲህ ምንድን ነው ferment እንዲበስልና እንዲንተከተክ ጊዜ ሰጥቶታል። ግን ያም ሆኖ ምን ተጠቀምክ? ምን white paper አለህ? የሱዳን የኃይል ክፍፍል ምን፣ የ civilian ኑ ኃይል ክፍፍል ምን ይመስላል? የ military የኃይል ክፍፍል ምን ይመስላል? የኛ alliance በምን ምክንያት ከየትኛው ክንፍ ጋ ነው? እንዴትስ ያንን እንጠቀመዋለን? ምንም ነው ማናየው። ያ ነው አሁን የሚያሳስበኝ። ምክንያቱም ሱዳንን በዚህ ወቅት unstable ማድረግ የባሰውኑ የኢትዮጵያ መንግስት ግዴታ ነው። ለምን እና አሜሪካ በግልጽ ኢትዮጵያን ከ anchor state ነት የአፍሪካ ቀንድነት ሌላ አገር እንፈልግ እያሉ ከሱዳን ጋር ከ anti terrorist list አውጥተዋት፣ ከ terrorist list አውጥተዋት፣ ከእስራኤል ጋር አስማምተዋት፣ ብድር ሰጥተዋት ይህን ሁሉ ሲያደርጉ እንዴ እኛ እኮ ከነሱ የባሰ ጠንካራ ነን፣ እኛ የተሻለ alliance ልንመሰረትላችሁ እንችላለን።
ብድር መሰረዝ
ከዚህ አይነት የደከመ አገር ጋር ነው ወይ ልትመሰርቱ የምትችሉት? የውስጥ ሰላም ከሌለው መረጋጋት ከሌለው አገር ጋር ነው ወይ ቀጣይ ስራ ልትሰሩት የምትችለው ብሎ ያንተ ስራ ነው የሚጠበቀው እንጂ ቢያንስ ይሄንን በሚዲያ እንኳን መስራት ሲጠበቅብህ documentary የግለሰብ ገጽ ግንባታ documentary የምትሰራበት ሰዓት አይደለም።
እሱ ላይ ነው emphasis መስጠት የፈለግነው እኛም።
አዎ ይሄ
የትኛው ነው የሚቀድመው?
ሰዓት እነሱ ያንተን problem ያንተን ትንሿን ችግር በጣም ለዓለም አጉልተው ሲያሳዩ እነሱ እንዲህ በተበጣበጡ ሰዓት አንተ ምንድን ነው የምትሰራው? ይሄ ነው የኛ የመንግስት ስራ እኮ ሌላ አይደለም። የመንግስት resource የህዝብ resource የግለሰብ ገጽ ግንባታ ላይ አይደለም መጥፋት ያለበት። ምክንያቱም ዋጋው እየጠፋ ያለው ጊዜም እየጠፋ ያለው ገንዘብም እየጠፋ ያለው አየር ሰዓትም የሚያመጣው ጣጣ አለ እና ምን እንደሆነ ሊገባኝ አልቻለም። እንትኑ ምንድነው ቸልተኝነቱ ወይንም ነገሮች normal እንደሆኑ ማየቱ ሊገባኝ አልቻለም። እሱን ማለት ነው እየፈለግ ነው። አሁን የሚቀጥሉት እርምጃዎች ምንም የሆኑ ይመስልሃል? የኔቶ ስብሰባ አለ እንዳልከው ባይደን tour እያካሄደ ነው አውሮፓ ላይ። በዛ ላይ ግብፅና ሱዳን ኢትዮጵያን በሁለተኛውን ሙሌት በራሷ ጊዜ እንድታደርግ የምትፈቅዱ ከሆነ እርምጃ እንወስዳለን እያሉ ነው።
Almost እንደዛ የሚመስል ነው።
ምርጫውንም የአሜሪካ ኮንግረስም ሴኔትም እንዳልከው አንደኛው ያስቀመጡት ነጥብ ትግራይ ውስጥ ያለው ቀውስ ያሳስበናል ብቻ ሳይሆን ምርጫው በዚህ ሰዓት የባሰ ብጥብጥና ነፍስ ግድያ እንዳያመጣ እንሰጋለን ብለው ምርጫውን የባሰም እየገፉት ነው ያለውና ዋና ነገራቸዋል።
ዋና ነገራቸው አይደለም። ያው
ስለዚህ የሚቀጥሉት 2-3 ሳምንታት ውስጥ ምን ትጠብቃለህ?
ምንድነው ባለፈው ጊዜ የጣልቃ ገብነት ወታደራዊ ጣልቃ ገብነት በሰላም ማስከበርም ስም ይሁን በሌላም መልኩ ሊኖር ይችላል የሚል ከዚህ በፊት ካሉት ከ trend analysis ተነስተን trend ኦቹ ምን ያሳያሉ የሚለውን አሳይተናል።
የሚለውን አዎ
አዎ፣ በምዕራባውያኑ በኩል ማለት የእንትን የእጅ መስጠትም የእንትን ነገር እንዳይመስል አንዳንድ የሚወስዷቸው እርምጃዎች ይሄ እንትን አለ፣ ፍራንሲስ ፉኩያማ አሉ አንድ The Origin of Political Order የሚሉት እና state ን አገረ መንግስትን ምዕራባውያኑ የመጡበትን እንትን በመርሳት ማለት ነው፣ የመጡበትን በመርሳት እንደ they take it for granted፣ የ state ዝም ብሎ ቀላል ነገር ይመስላቸዋል።
መንገድ
ከዛ በኋላ ለ market ም በለው ቅድም እንዳልከው ለሆነ አላማም በለው ጣልቃ ይገቡና መልሶ አገረ መንግስት፣ አሁን እንግዲህ አገረ መንግስት ከዛ rule of law ሶስት ወሳኝ የሚባሉት ነገሮች፣ ከዛ democratic government ነው በ stage ኡ ስትሄድ። እና state ራሱ ቀላል ነገር order ን ጠብቆ የሚኖር state ቀላል ነገር አድርገው ያዩትና የመጡበትን በመርሳት ብሎ የሚተቸው አለ። የኢራቅን የሚተቹት አለ ፕሮፌሰሩ። የአፍጋኒስታንን አንዴ ከፈረሰ በኋላ viable የሆነ state ማግኘት ራሱ መገንባት ራሱ ገንብቶ አገረ መንግስት ማቋቋም ራሱ ከባድ መሆኑን እና ይሄን ስታይ አያደርጉትም።
መልሶ ማቋቋም
ምክንያቱም ከአንዱ ወደ አንዱ እየተማሩ አይደሉም። ስንት ሀገር ፈረሰ ብለህ ስታስበው ሁልጊዜ ነው ያፈርሱታል።
በእጃቸው ላይ
የ security ም ጉዳይ ይሁን የስደተኛም ጉዳይ ይሁን የእነሱ ዋና issue market ም ጉዳይ ይሁን political economy እና ያፈርሱታል። እና በዛ አንጻር ስታየው አያደርጉትም። ጣልቃ ገብነቱን በፊት ካልነው በተጨማሪ ማለት ነው አያደርጉትም ማለቱ አስቸጋሪ ነው። የሚያሳዩትም አሁን እያጠናከሩ መምጣት ምንድን ነው ፍላጎቱ ስትል ትላንትና ጠቅላይ ሚኒስትር ጽሕፈት ቤት እንትን ሲሰጥ ነበረ፣ መግለጫ ይሰጥ ነበር። ለምንድን ነው መንግስት ይሄን ያህል ህዝብ አዳረስኩ፣ 70% እኔ ነኝ የሚሸፍነው፣ ትግራይ ውስጥ ለምሳሌ እርዳታ የሚሸፍነው እኔ ነኝ። የውጭ ሀገራት እንትን እያደረጉ አይደለም። እነሱን upscale መጨመር ሲገባቸው እርዳታ እንትን resource ኤን ጭራሹኑ እንትን እያሉ ነው። እያንዳንዱ ወረዳ በቁጥር አስቀምጦታል። እንዳውም በጣም ትንሽ ወረዳ ነው አይደርስም ያሉት። እንዳውም የ resource እጥረት እና ግጭት ያለባቸው ትንሽ ወረዳዎች ናቸው እንጂ ለዛውም TPLF መሀል ላይ እርዳታ እየቀማ ምን እያለ ነው እንጂ almost ሁሉንም ማለት ይቻላል ብለው ምክትል እንትኑ አቶ ምትኩ የሚባሉት ሲሰጡ ነበረ መግለጫ። እና እናንተ የምትሰጡትና መንግስት እንትን western ኦቹ ደግሞ ገደብ አለው።
የሚሰጡት data
አዎ የተገደበ ነው access ኡ። ገደብ ብቻ ሳይሆን አሁን እያፋፋሙ ያሉት ደግሞ ጭራሽ ሁልጊዜ emphasis የሚሰጡት ረሃብ ላይ፣ ረሃብ ሊገባ በቃ ቋፍ ላይ ደርሷል ሀገር ትግራይ ውስጥ የሚል ነው። በጣም በየጊዜው እየደጋገሙ ጉተሬዝም ያሉት ይሄን ነው። WFP ም አሁን ደጋግሞ ደግሞ ያለው ይሄን ነው። ሳማንታ ፓወር እንደዚህ ዩኤስአይድም እንደዛ እያለ ነው።
USAID
እና ለምንድነው discrepancy የምትለውን የሚያሳየው የሚለውን ክፍተት በደንብ ሳይመልሱ ነው ያለፉት። አንዳንዱን ሆን ተብሎ የሚደረግ እንትን ማለቻ እንደሆነ መጠምዘዣ እጅ መጠምዘዣ እንደሆነ ምናምን አሉ እንጂ በደንብ አላስቀመጡትም። ይሄ ነገር ባለፈው እንዳልነው ለምንድን ነው ጆሮ ዳባ ልበስ የሚባለው በ western ኦቹ? መንግስት ይሄን ነው እየሰጠሁት ያለው። እነዛ ደግሞ ከየት አምጥተው ነው famine ሊገባ? Famine ን አሁን ሶስት ደረጃ አስቀምጠው famine አንድ ሀገር famine ደረሰ የሚባለው የምግብ እጥረቱ ከየት አንስቶ የ nutrition እንትኑ ከየት አንስቶ ስንት ሰው ሲራብ ነው ምናምን የሚለውን አስቀምጠዋል ሰውየው። እንኳን እዛ ላይ ልንደርስ ነው ያሉት። በረሃብ የምግብ እጥረት ያለበት እንትን በጣም ትንሽ ነው፣ አሁን ያልናቸው ትንሽ ቦታዎች ናቸውና እንኳን famine ላይ ልንደርስ ብለው ግን በዛ በ western ኡ እንትን ስታየው ደግሞ ከፍተኛ እንትን ሌላ
ሌላ ዓለም ነው፣ ሌላ universe ነው የሚያወሩት እነሱ።
ያ ለምንድን ነው ብለህ ስታስብ ጣልቃ ለመግባት በቃ push የማድረግ እንትን ነው መንደርደሪያ ነው የሚለውን ሳይ ነው ጣልቃ መግባቱ እስካሁን ድረስ ወደ ኋላ የመመለስ እንትን ያላየሁበት።
መንደርደሪያ
በዛ ላይ ኤርትራም መግለጫ ሰጥታለች። የ TPLF ደጋፊ ነው የአሜሪካ መንግስት፣ ላለፉት 20 ዓመታት የ TPLF ን ሲደግፍ ነበረ። ኤርትራን ጭራሽ blame ማድረግ ለዚህ ጦርነት ሆን ተብሎ የሚደረግ ነው። በቃ TPLF ነው የጀመረው ይሄንን እንትንና ያም የሚያሳይህ በኤርትራም በኩል በእንትንም በኩል ያለው እንትን ማይሰማ መሆኑን በኢትዮጵያና የሚገፉት ነገር ምን ለማግኘት ነው የሚለው አንዳንድ ጊዜ humanitarian እንትን ከሆነ ይሄ ደርሷል ከተባለ እዚህ ድረስ ደርሷል ከተባለ ትንሽ ሰፋ አርጉት እንጂ ወደ famine አትዘልም። Famine ላይ እና አገፋፋቸው ባለፈው ያልነውን ነገር የሚያጠናክር እንጂ ጣልቃ ገብነት ይኖራል የሚለውን ወደ ሌላ የሚወስድ አይመስለኝም። እንግዲህ
ስለዚህ በሚቀጥሉ 2 ሳምንት 3 ሳምንታት ይኸው ተጠናክሮ ይሄዳል ነው።
እንደዛ አይነት ምን ተጠናክሮ የሚቀጥል ነው ይመስለኝ። የ sanction ባለፈው ያወራነው አለ። Further ምን ሊሆን እንደሚችል የገንዘብ መያዝ አለ። የ travel ban የቪዛ አድርገዋል። ከዛ ጠንከር ያለ ምናምን ከዚህ በፊት trend ካየነው በፊት አንስተነዋል። የ no fly zone ምናምን የሚሉት ነው። ወደዛ የሚኬድ አይመስለኝም ሳስበው እንግዲህ።
እሱ ጋር እስቲ እንግዲህ የሚሆነውን እኛም እንከታተላለን። ቢያንስ በሱዳን ላይ ግን ይሄ ቆንጆ አጋጣሚ ይመስለኛል። አንደኛ ሱዳንን በዋነኛነት በተለይ ሱዳንን ከግብፅ የመለየትና ምክንያቱም ሱዳን ከግብፅ ከለየናት በተለይ በአባይ ግድብ ላይ ባለን አቋም ሁለቱ እያሳዩ ያሉትን ይሄ እኩል የመራመድ ነገር አንድ step ሱዳንን ብናወጣት ኢትዮጵያ ላይ ያለውን ዲፕሎማሲያዊ ጫና ለመቀነስ የሚፈጥርልን ክፍተት በጣም ቀላል አይደለም። ምክንያቱም አንደኛው በተደጋጋሚ መታወቅ ያለበት ነገር እነ አሜሪካም አውሮፓ ህብረትም ሌሎችም ሀገሮች ኢትዮጵያ ላይ ጫና ለመክፈት ትግራይ ውስጥ ካለው ግጭት በተጨማሪ እየተጠቀሙ ያሉት ኢትዮጵያ ብቻዋን አባይን ልታደርቅብን ነው፣ ግብፅና ሱዳንን ምናምን የታችኛ ተፋሰስ ሀገሮች ልታጠፋ ነው የሚል campaign ና ቅስቀሳ ነው። ስለዚህ እዚህ ውስጥ ሱዳንን ለመለየት ደግሞ በጣም በጣም ወሳኝ ጥቅም አለው፣ ለሳምንትም ይሁን ለ2 ሳምንትም ይሁን ለወር። ስለዚህ ያንን ለማድረግ ደግሞ አሁን ሱዳን ውስጥ ያለውን የ political አሰላለፍ አይቶ የትኛው ፖለቲካዊ አሰላለፍ ጋር ለምን መጠቀም እንዳለብን መስመር ማበጀት፣ እንደ ቅድም ደግሞ በጣም በቆንጆ ሁኔታ ያስቀመጥከው እያንዳንዱ የሱዳን የሲቪሉም ሆነ የ military ው አንጃ ከዓለም አቀፍ የሆነ አካል ጋር አሰላለፍ የተሳሰረ ነው። ስለዚህ እዚህ ውስጥ አንደኛውን አንጃ ስታመጣ ከዓለም አቀፍም ካለው አሰላለፍ ውስጥ የሆነውን አንጃ መጎተት አይቀርም። ለምሳሌ የሲቪሊያኑን መንግስት መደገፍ የሚለው አሜሪካም እስራኤልም አውሮፓ ህብረትም በቀጥታ የደገፉት አቋም ነው። Military ውን በተለይም እንደነ Rapid Support Force አይነቶቹን ለማግለል እንቅስቃሴ እንዳለ ታያለህ። ስለዚህ ብቻ በአንደኛዋ ኢትዮጵያ መንግስት በራሱ በሚሰራው expert ትንታኔ የትኛውን አንጃ ወደ እኔ አምጥቼ አንደኛ ሱዳንን ከግብፅ መለየት፣ ሁለተኛ ከዛ አንጃ ጋር ያለውንም ዓለም አቀፋዊ አሰላለፍ ወደ ኢትዮጵያ ላምጣ የሚለውን ሂሳብ መስራት፣ ይሄንንም ቅስቀሳ ማካሄድ በሚዲያ፣ በዲፕሎማሲ፣ የውጭ ጉዳይ ሚኒስትርን Facebook page ሂድና ያው የለም እንደዚህ አይነት እንትን።
እንትን አስታወስከኝ ሳልረሳው፣ አሁን በቅርብ አንድ analyst ሲያወሩ ሰምቼ ነው። እኔ እንዳውም ትዝ አላለኝም። አንድነት ፓርክ ላይ ስለሚያተኩሩ ማለት ነው። አንድነት ፓርክ ለካ የተመረቀ ጊዜ እንትና መጥተዋል፣ ሀምዶክ ተናጋሪ ነበሩና ጠቅላይ ሚኒስትሩን ሲያወድሱ የኢትዮጵያ ብቻ መሪ ሳይሆን የአፍሪካ ቀንድን የሚመሩ ናቸው እና ምን ያህል friendly እንደነበሩና ከመቼው ከግብፅ ጋር እንትን
ነገሮች ከግብፅ ጋር ስለዚህ እነዚህን ነገሮች አጥንቶ ጥፋቱ የግለሰብም ይሁን የተቋማዊ ጥፋት ወይንም የሱዳን የተሰጣት reward ወደዛ መሄድ፣ ምክንያቱም ጠቅላይ ሚኒስትር አብይ የሽግግር መንግስቱ ሱዳን ላይ በተቋቋመ ጊዜ እንዴት የአክቲቪስቶቹ ምናምን ከእሳቸው ጋር ፍቅር ወድቀው እንደነበር ማስታወስ ይችላል። ስለዚህ እነዚህን
ማስታረቅም ስራ ሰርተናል።
ሰርተናል ከተባለ እሱን ሁሉ ተጠቅሞ ሱዳንን ያው ultimately የራስህን ጥቅም ነው የምታራምደው። የራሳችንን ጥቅም እንዴት ነው ከዚህ ውስጥ ጨዋታውን ልንመዝ የምንችለው የሚለውን ነገር መሰራት አለበት። ይሄንን ነው ልንል የምንችለው።
የሚችለው እንግዲህ መንግስት ይሄ ምንድን ነው የጉድ ሀገር ገንፎ እያደር ይፋጃል የሚል ነገር አለ። ጫናው በጣም እየጨመረ ነው የመጣው። ሁልጊዜ እዚህ ስንነጋገር ደግሞ እንትን የምንለው ነገር ያለው ምንድን ነው የሚሰጠው emphasis የሚሰጠው እንትን እኔ እንጃ በጀርባ ምን እንደሚካሄድ እኛም ስለማናቅ ፊት ለፊት እንግዲህ የሚካሄዱ በሚዲያ የሚካሄዱ ቅድም እንዳልነው የ diplomatic እንትኖች ማን የት ሄደና ምን አርዕስት አንስቶ ተነጋገር የሚለውን ነው እያየን እንትን የምንለው። በ intelligence ኡ ስራ የሚሰራ ሌላ ሊሆን ይችላል፣ እኛ ከፊት ለፊት ሌሎች ግን በዛ የበለጡን አዎ ልንነጋገር የምንችለው እና ሌሎች ግን
እኛም open source ኦችን ብቻ ነው ልንነጋገር የምንችለው።
እንዲህ በሚዲያ በሚሰራ ስራ ምን ያህል መንግስት ላይ ጫና እንደፈጠሩ እያየህ ደግሞ ይሄ clique የ TPLF እኮ ያቋቋመው የዲጂታል ወያኔ የሚባለው group አሸንፎታል እኮ፣ በሚዲያ መንግስትን አሸንፎታል ማለት እንችላለን ሙሉ ለሙሉ።
ትክክል።
ጠቅላላ ከመጀመሪያው ጀምሮ military ውን attack ለማድረግ ከወሰነ ጊዜ ጀምሮ አብሮ ያቀደው ሚዲያውን western ኑን የመቆጣጠር እንትን በሙሉ ወስዶበታል መንግስት ማለት ነው። ይሄን እያየህ ደግሞ ያ እንግዲህ ደግሞ consequence አመጣ አይደለም ተመልሶ። ቢያንስ የውስጥ በድበቃ የምትሰራው ስራ አሁን እዚህ ላይ ምንም ተጽዕኖ የለውም። ፊት ለፊት ነው መናገሪያ፣ ሚዲያ ከሆነ ፊት ለፊት ነው። በዛ ተበልጦ እዚህ አሁን ጦርነት ሊገባብን ነው፣ ሰላም አስከባሪ ሊገባብን ነው የሚለው ደርሰናል። አሁንም ግን በየቀኑ የምናያቸው ቅድም እንዳልከው አሻራ የሚባል እንትን ንግግር ከመቼ ወዲህ አሻራ እንደሆነ አላውቅም። እኔ ግን ንግግር የተናገሩት ንግግር በፓርላማ አሻራ በሚባል መጽሐፍ ወጥቷል ተብሏል። ቢያንስ ንግግሩ ሲተገበር ጠብቆ ማውጣት አሻራ ስትሄድ የምታገኘው ነገር ስለሆነ፣ ኮንክሪት ስለሆነ፣ የተሰራ ስራ ስለሆነ እዛ ላይ ቢሆን ጥሩ ነው። ያ promise ነገር ነው፣ ቃል መግባት ነው። ቃል ኪዳን ቢሉት የሚሻል ይመስለኛል። የመጽሐፉ አርስት ራሱ ቃል ኪዳኑ መሬት ላይ ሲወርድ ነው አሻራ የሚሆነውና እሱ ላይ ጊዜ የሚጠፋው፣ ፎቶ ላይ ጊዜ የሚጠፋው፣ ፓርኮቹ ፓርክ ጥሩ ነው፣ ግን prioritize ከስሙ ጀምሮ አንድ የሚጎረብጠኝ ነገር አለ። አሁን የኢትዮጵያ ብልጽግና ነው ስሙ። የኢትዮጵያ ብልጽግና ግን ራሱን የቻለ ሌላ ሴክተር፣ አሁን ብልጽግና የኢኮኖሚ ብልጽግና መጀመሪያ security ያስከብር፣ ድህነት ተቀርፎ እድገት አለ፣ growth ራሱ development ሌላ ነው። Prosperity በኋላ የሚመጣ ነገር ነው እንትኑ ላይ እና በ ladder ኡ ራሱና ሲጀመር የኢትዮጵያ ብልጽግና በዚህ በዚህ ተደናቅፏል ስትል are they talking about party የኢትዮጵያን በአጠቃላይ የሚለውን እንዲምታታ ያደርግብኛል ሁልጊዜ።
ቅደም ተከተል
የኢትዮጵያ ብልጽግና እንዲህ እንትን ተብሏል ሲባል ፓርቲውን ነው ለመንካት የፈለጉት ብልጽግና የሚባለው ፓርቲ ወይስ አገሪቱ ያለችበትን የ prosperity ነው ሊገልጽ የፈለገው የሚለው ራሱ ብዙ ጊዜ የሚያምታታ ነው። ከዛ ጀምሮ ከ concept ጀምሮ ከ idea ው ጀምሮ መሬት ላይ የሚሰሩ trivial ለሆኑ ነገሮች ይሄ አዎ cosmetic ለሆኑ ነገሮች የሚወጣው ወደዚህ ቢዞር at least ይሻላል ለማለት ነው የምንገናኝ የምናወራው ለማለት ነው።
የሚወጣው ትኩረት። እሺ፣ እስቲ እንግዲህ ለዛሬ በዚህ እንጨርስና ለሚቀጥለው በሰላም ያገናኘን ማለት እንችላለን።
ይሄ እንጨርስና እንግዲህ የሚቀጥለው እሺ እሺ እሺ።
Thank you አማረ።